ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ አዲስ አበባ መስቀል አደባባይ በተካሄደው ሀገር አቀፍ የሰላም ሩጫ ውድድር ላይ የሰላም ሚኒስትር ብናልፍ አንዱዓለምንና የአዲስ አበባ ከተማ አስተዳደር አዳነች አቤቤን ጨምሮ ሌሎች የፌዴራል ከፍተኛ የስራ ኃላፊዎች፣ ታዋቂ አትሌቶችና የተለያዩ ሀገራት ዲፕሎማቶች ተገኝተዋል። የሰላም ሚኒስትር ብናልፍ አንዱዓለም አሁን ላይ እየተመዘገቡ ያሉ ለውጦችን በማስቀጠል የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ ሰላም ከመቼውም ጊዜ በላይ እንደሚያስፈልግ አስገንዝበዋል። የተደረገው የሰላም ሩጫ ስለ ሰላም ግንዛቤ መፍጠርና ዜጎች ለዘላቂ ሰላም የበኩላቸውን ኃላፊነት መወጣት እንዳለባቸው ለማሳሰብም ጭምር ነው ብለዋል። በመሆኑም ዜጎች ለዘላቂ ሰላም በትብብር መስራት እንዳለባቸውም አስገንዝበዋል።
እኛ ኢትዮጵያውያን ከሁሉም ነገር በላይ ፍላጎታችንና ምርጫችን ሰላም ነው። ለሰላም የሚከፈለውን ዋጋ ሁሉ ለመክፈል ዝግጁ መሆናችንን ለመላው ኢትዮጵያውያን እንደዚሁም ደግሞ ለመላው የዓለም ሕዝብ የሰላም ድምፃችንን ዛሬ ከፍ አድርገን ለማሰማት በጋራ እንሮጣለን። ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለሰው ልጆች ሁሉ እንዲሆን ምኞታችንን፣ ለዚህ ደግሞ ያለንን ቁርጠኝነትና ለዚህ የማንከፍለው ዋጋ የሌለ መሆኑን በጋራ አብረን ስለ ሰላም ድምፃችንን እናሰማለን። ሰላም ለሀገራችን፣ ሰላም ለሰው ልጆች፣ ሰላም ለሁሉም፣ ሁሉም ለሰላም።
አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው በመዲናዋ ሕዝብን በማሳተፍ አስተማማኝ ሰላም ማስፈን መቻሉን ተናግረዋል። ይህን ሰላም አስጠብቆ ለመዝለቅ ሁሉም የመዲናዋ ማህበረሰብ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ያለ ሰላም ምንም ማድረግ አንችልም። ሰላም የሁሉ ነገር መሰረት ነው። ከተማችን አዲስ አበባ ደግሞ ሰላምን በማጽናት ለሀገራችን ምሳሌ የሆነች አዲስ አበባ የሰላም ከተማ፣ የፍቅር ከተማ፣ የአብሮነት ከተማ ለሀገራችን ሁሉ በተምሳሌትነት የምትጠቀስ ናት። ይሄ ደግሞ ከሕዝቡ ሰላም ወዳድነት የመጣ ነው። ስለዚህ ዛሬም ወደፊትም ለአብሮነታችን፣ ለሀገራችን ብልጽግና፣ በጥረታችን ሀገራችንን ለመገንባት ለሰላም ሁላችንም ዘብ መቆም ይገባናል።
የውድድሩ ተሳታፊዎች በበኩላቸው መንግስት ለሰላም እያሳየ ያለውን ቁርጠኝነት እንደግፋለን፣ እናደንቃለን፣ ለዘላቂነቱ ደግሞ የበኩላችንን እንወጣለን ብለዋል። ሰላም የሁሉም ነገር መሰረት መሆኑን ጠቅሰው ለዘላቂ ሰላም በትብብር መስራት እንደሚገባና ሰላምን መጠበቅ የእያንዳንዱ ዜጋ ኃላፊነቱ መሆኑን አንስተዋል።
እኔ በበኩሌ አሁን የሰላም ሰራዊት ነኝ። ሌሊት እወጣለሁ፣ አካባቢን እጠብቃለሁ፣ ከመንግስት ጋር ተደራጅተን ማለት ነው። ስለዚህ በሰላም ላይ ትልቅ ስራ መሰራት አለበት። አሁንም ወደፊትም ለሰላም ዘብ እንቆማለን። ለመላው ለኢትዮጵያ ሰላም እመኛለሁ። ሰላም ከሌለ ልጆች ማሳደግ አንችልም። ሰላም ከሌለ መነገድ አንችልም። ሰላም ከሌለ ገብተን መውጣት አንችልም።
እኛው በእኛው ነው ሰላማችንን መጠበቅ ያለብን። ስለዚህ በአግባቡ ተናበን ተቻችለን ሰላማችንን ማስቀጠል አለብን። ግድ ነው፣ ያ ግድ ነው። ሀገር ከሌለ ሌላ ነገር የለም። ያለን አንድ ሀገር ነው። ለሀገራችን ሌትም ቀንም እንሰራለን።
በሀገር አቀፍ ደረጃ በተለያዩ ከተሞችም የሰላም የጎዳና ላይ የሩጫ ውድድሮች ተካሂደዋል።